አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የኮሪደር ልማት ስራውን በተመለከተ በዜና እወጃችን ያለበትን ደረጃ ለተመልካቾቻችን ሲያቀርብ ቆይቷል። አሁንም ያልተጠናቀቁ የግንባታ ስራዎች ይገኛሉ። የኮሪደር ልማቱ ከመገናኛ ቦሌ ያለውን ደግሞ ሊያስቃኘን ባልደረባችን ሀብታሙ ሙለታ በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ እንደምን አመሸህ? አንተ ባለህበት አካባቢ እየተከናወነ ያለው የኮሪደር ልማት ስራ ምን ይመስላል?
በጣም አመሰግናለሁ ራቢያና ሰለሞን። እንደምን አመሻችሁ ክቡራን ተመልካቾቻችን። እንግዲህ እናንተም ቀደም ብላችሁ እንደገለጻችሁት በአዲስ አበባ ከተማ አስተዳደር እየተከናወነ የሚገኘው የኮሪደር ልማት አሁን ላይ የከተማዋን ገጽታ በከፍተኛ ደረጃ መጨመር የቻለ ነው። በተጨማሪም ደግሞ ተወዳዳሪነቷን ከፍ ያደረገ፣ አለፍ ሲልም ከሁሉም በላይ ማለት ነው ለነዋሪዎቿ ምቹና ተስማሚ የምትሆን ከተማን እያደረጋት ይገኛል የኮሪደር ልማት። እንግዲህ የኮሪደር ልማቱ በአጭር ጊዜ ውስጥ በጣም በፍጥነት እየተገነባ፣ ከፍተኛ ክትትል እየተደረገለት፣ አሁን ላይ አንዳንድ መስመሮች ለአገልግሎት ሙሉ በሙሉ ክፍት እየተደረጉ ያሉበትን ሁኔታ ማንሳት እንችላለን። ከዚህ ቀደም ከ4 ኪሎ ፒያሳ፣ ከቴዎድሮስ አደባባይ እስከ አድዋ ድል መታሰቢያ ያለውን ማንሳት ይቻላል። ሜክሲኮ ሳር ቤት፣ ከሰሞኑ ደግሞ ከ4 ኪሎ ቀበና ኬንያ ኤምባሲ ያለውን ማንሳት እንችላለን። እንዲሁም ሌሎች መስመሮችን በከፍተኛ ፍጥነት እንግዲህ መገንባታቸውን አሁንም እንደቀጠሉ ነው የሚገኙት። እኛ አሁን የምንገኝበት አካባቢ በተለይም ደግሞ ከመገናኛ እስከ ቦሌ ያለውን መስመር ስንቃኝ ቆይተን አሁን ላይ ኢምፔሪያል አካባቢ ተገኝተናል። በዚህ መስመር ያለው የኮሪደር ልማት እንግዲህ እንደ ሌሎቹ የኮሪደር ልማቶች ሁሉ በከፍተኛ ክትትልና ድጋፍ ቁርጠኝነት ጭምር ቀን ከሌት እየተገነባ ያለ፣ አሁን ላይ ወደ ፍጻሜው የደረሰ የኮሪደር ልማት መስመር ነው። እንግዲህ በዚህ መስመር ላይ ከዚህ ቀደም የነበሩ ችግሮችን ከመቅረፍ አንጻር የላቀ ሚና እንዳለውም የሚታመንበት ነው። ይህ መስመር አሁን ላይ አንዳንድ አገልግሎቶቹ ከወዲሁ ክፍት እየተደረጉ ይገኛሉ። ከነዚህ መካከል የትራንስፖርት ወይንም ደግሞ ዋናው መንገድ ለአገልግሎት ክፍት ተደርጓል። ይህ መንገድ ከዚህ ቀደም ከነበረው ይዞታ በእጅጉ ተቀይሮ በጣም ሰፊ ሆኖ በጣም ደረጃውን በጠበቀ መልኩ በአማረ መልኩ ተገንብቶ ያለበት ሁኔታ ነው ያለው። ይህንን መሰረት በማድረግ እንግዲህ ከዚህ ቀደም እዚህ አካባቢ ላይ ይስተዋሉ የነበሩ የኮሪደር የትራፊክ መጨናነቆች በከፍተኛ ደረጃ የቀነሱ ናቸው። በደቂቃዎች ልዩነት ከመገናኛ ቦሌ የሚደረስበት ሁኔታ ሆኗል። ከዚህ ቀደም መንገዶች የሚዘጋጉበት ችግርም የተቀረፈበት መሆኑን ኤኤምኤን አዲስ ቴሌቪዥን እንግዲህ በኮሪደር ልማት ላይ በተለይ በዚህ መስመር ባደረገው ቅኝት ማረጋገጥ ችሏል። ከዚህ በተጨማሪ እንግዲህ ሰፋፊ የእግረኛ መንገዶች እየተገነቡ ይገኛሉ፣ ወደ ፍጻሜያቸው እየሄዱ ይገኛሉ። ከዛ ባለፈ እንግዲህ በዚህ በኮሪደር ልማት ውስጥ በዋናነት ታቅፈው ከሚሰሩ ስራዎች መካከል በአረንጓዴ ልማት የከተማዋን የአረንጓዴ ሽፋን ወደ 30% በቀጣዮቹ 3 ዓመታት ለማድረስ የሚደረገውን ጥረት በሚያግዝ መልኩ እየተከናወነ የሚገኘው የአረንጓዴ ልማት ይጠቀሳል። ከዚህ ጋር በተያያዘ እንግዲህ በአካፋዮች ላይ አረንጓዴ ልማቱን የሚደግፉ የተለያዩ ችግኞች ወይንም ደግሞ ለነገ ጥላ የሚሆኑ ዛፎች ከወዲሁ እየተተከሉ ይገኛሉ። እንግዲህ ከዚህ ጋር በተያያዘ አካባቢው ላይ የፈጠረው ገጽታ በጣም የላቀ ነው ብሎ ማንሳት ይቻላል። መንገዶች ቀደም ብዬ እንዳልኩት በጣም መስፋት ችለዋል። በርካታ መንገዶች መኪኖችን ጎን ለጎን እንዲያሳልፍ ተደርጎ የተገነባበት ሁኔታ ነው ያለው። ከዛ በተጨማሪ በመላ ከተማዋ እየተከናወነ እንደሚገኘው ህንፃዎችን የማስዋብ ስራ በቀንም ሆነ በሌሊት እንዲያንጸባርቁ እንዲፈኩ የሚያደርጉ ስራዎች ተከናውነው ነው ያሉት። በዚህ መስመር ላይ እንግዲህ የከተማውን ስታንዳርድ የሚጠብቅ የቀለም እንደተመረጠ ይታወቃል እና ይህንኑ መሰረት በማድረግ ህንፃዎቹ ቀለሙን እየተቀቡ ይገኛሉ። ከዛም በተጨማሪ በምሽት ውበቱን የበለጠ የሚያጎላው የተለያዩ ማድመቂያ መብራቶችም እንዲሁ በህንፃዎች ላይ እየተከናወኑ ያለበት ሁኔታ መመልከት ችለናል። በአጠቃላይ ከመገናኛ እስከ ቦሌ ያለው የኮሪደር የልማት መንገድ ወይንም ደግሞ መስመር በከፍተኛ ጥራትና በከፍተኛ ክትትል ተከናውኖ አሁን ላይ ወደ ፍጻሜው መድረሱን ኤኤምኤን አዲስ ቴሌቪዥን በዛሬው ዕለት ባከናወነው ቅኝት መመልከት ችሏል። ሰለሞንና ራቢያ።